ለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ እጅግ ዘመናዊ በሆነው የግንባታ ቴክኖሎጂ aluminium formwork በማራኪ ዲዛይንና በላቀ ጥራት እያስገነባቸው ያሉ ከስቱዲዮ እስከ ባለ አራት መኝታ ድረስ እንዲሁም የንግድ ሱቆችን እነሆ ይላል። የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ ጂምናዚየም፣ በየፎቁ አምስት አሳንሰሮች የተገጠመላቸው፣ ባለ አምስት basement መኪና ማቆሚያ፣ 50% የባንክ ብድር የተመቻቸላቸው፣ ለአጭር ጊዜ ብቻ የሚቆይ ከ5% እስከ 25% የሚደርስ የዋጋ ቅናሽ የቤት ባለቤት መሆን ይችላሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ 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 መደመጥ ያለባቸው በርከት ያሉ መረጃዎች እየወጡ ሲሆን በተለይ ለንግድ ባንክ ተጠቃሚዎች በሙሉ በዛሬው ዕለት የኢትዮጵያ ንግድ ባንክን በተመለከተ ከዚህ በፊት በርካታ መረጃዎች ወጥተው እንደነበር ይታወሳል። ባንኩ እንግዲህ ከፍተኛ ኪሳራ ውስጥ መግባቱን ተከትሎ በርካታ የባንክ ቅርንጫፎች እንደተዘጉ በቅርቡ የወጡ መረጃዎች ያመላክታሉ። ነገር ግን በዛሬው ዕለት የኢትዮጵያ ንግድ ባንክ መግለጫ አውጥቷል። ይህ መግለጫ ለደንበኞቹ ያስተላለፈ ሲሆን ዝርዝር መረጃውን የምንመለከት ይሆናል። በተያያዘ መረጃ ከገንዘብ ሚኒስቴርና ከጉምሩክ ኮሚሽን በኩል አዲስ መረጃ ተሰምቷል። የሱንም የምናደርሳቸው ሲሆን በሌላው መረጃችን ደግሞ በ100,000 ዶላር የምንዛሬ ዋጋ ተመን ላይ ተቀምጦ በምንዛሬ ዋጋ ዝርዝር የመጀመሪያ ደረጃ ሪከርድ መሰበሩ በዛሬው ዕለት አነጋጋሪ ሆኗል። የእሱንም መረጃ በዚህ ቪዲዮ ውስጥ አካተን ይዘን የቀረብን ሲሆን በተጨማሪም የኮሪደር ልማትን አፈጻጸም በተመለከተ ግምገማ ተደርጓል። በርካታ መረጃዎች ወጥተዋል። የሁሉንም ዝርዝር መረጃ አንድ ባንድ ወደ እናንተ እናደርሳለን። ቪዲዮአችንን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ የኢትዮጵያ ንግድ ባንክ በዛሬው ዕለት ለደንበኞቹ መግለጫ አውጥቷል። ይህ መግለጫ ምን ይመስላል የሚለውን መረጃ ወደ እናንተ ከማድረሳችን በፊት የገንዘብ ክምችቱን እያሳደግኩ ስለሆነ ትናንሽ ባንኮችን በስሬ የማስተዳደር አቅም አለኝ ሲል አዋሽ ባንክ በዛሬው ዕለት ገልጿል። በሚቀጥሉት ጊዜያት ባንኩ ሊሰራቸው ያቀዳቸው ሁለት ዋና ዋና ጉዳዮች እንዳሉትም ያሳወቀ ሲሆን የመጀመሪያው ተወዳዳሪ ባንክ ሆኖ መቀጠል ሲሆን ሁለተኛው ደግሞ ከሌሎች ባንኮች ጋር በጋራ መስራት እና ትናንሽ ባንኮችን መጠቅለል እንደሆነ ገልጿል። የባንኩ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው ብዙ እድል ገበያው ላይ ስላለ አማራጮችን የምንመለከት ይሆናልም ብለዋል። የባንኩ የተከፈለ ካፒታል 25 ቢሊዮን መድረሱን የገለጹት ዋና ስራ አስፈጻሚው በ3 ዓመት ጊዜ ውስጥ ካፒታሉ 55 ቢሊዮን ለማድረስ እየተሰራ መሆኑን አንስተው የካፒታል መጠኑ ከፍ እያለ መሆኑን ተከትሎ ትናንሽ ባንኮችን በስሩ ለማስተዳደር እቅድ እንዳለው ነው የገለጹት። የውጭ ባንኮች ወደ አገር ውስጥ ይግቡ መባሉን ተከትሎ በቂ ዝግጅት አድርጌያለሁ ያለው ባንኩ አሁን ባለው የተወዳዳሪነት አቅም ራሱን ችሎ መቀጠል እንዲችል ስራዎችን እንደሚሰራም ገልጾ ለዚህም የስራ ኃይል የማዘመን ስራ በሰፊው እየተሰራ ይገኛል ያሉት አቶ ፀሐይ ሌሎች ባንኮች ሲመጡ ተወዳዳሪ የሆነ የሰው ኃይል እንዲኖር ሰራተኞችን በአገር ውስጥም ሆነ በውጭም ስልጠናዎችን እንዲወስዱ እያደረግን እንገኛለን በማለት በዛሬው ዕለት መረጃው ወጥቷል። በሌላው መረጃችን ቢትኮይን የተሰኘው የዲጂታል መገበያያ ገንዘብ ክሪፕቶ ከረንሲ በታሪኩ ለመጀመሪያ ጊዜ ከፍተኛ ጭማሪ ማሳየቱ በዛሬው ዕለት ተገልጿል። በዚህም የአንድ የቢትኮይን ዋጋ 100 ሺህ የአሜሪካ ዶላር በመመንዘር ላይ ሲሆን ይህም በዲጂታል መገበያያ ገበያ ታሪኩ የመጀመሪያ ታሪኩ እንደሆነ ነው የተገለጸው። የቢትኮይን ዋጋ እንዲህ ሊጨምር የቻለው ተመራጩ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የክሪፕቶ ከረንሲን የሚደግፍ ፖሊሲዎችን እንደሚቀበሉ በማሳወቃቸው መሆኑ ነው የተገለጸው። በሌላው መረጃችን ደግሞ የገቢዎች ሚኒስቴርና የጉምሩክ ኮሚሽን የ2017 በጀት ዓመት የመጀመሪያ ዓመት የእቅድ አፈጻጸም ግምገማ በዛሬው ዕለት በቢሸፍቱ እያካሄዱ ይገኛሉ።
ባለፉት 6 ወራት በሀገር ውስጥ ታክስ 247.7 ቢሊዮን ብር እንዲሁም ከውጭ ንግድ ቀረጥና ታክስ 203.8 ቢሊዮን ብር መሰብሰቡን ሚኒስትሮቹ ገልጸዋል። በድምሩ ከሀገር ውስጥ ታክስና ከጉምሩክ ቀረጥና ታክስ 451.4 ቢሊዮን ብር ወይንም የእቅዱን 101% መሰብሰብ መቻሉን አንስተው፣ የገቢ አሰባሰቡ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 106.7 ቢሊዮን ብር ብልጫ እንዳለውም ጠቁመዋል። የገቢ አሰባሰብ ስርዓቱን ከማሻሻል ባለፈ ጠንካራ ሕግ የማስከበር ስራዎች መከናወናቸውን አስገንዝበው፣ በግምገማ መድረኩ ላይ ከሚኒስትሯ በተጨማሪ የጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ፣ ሚኒስትር ዴኤታ ምክትል ኮሚሽንና ሌሎች አካላት መገኘታቸውን ከጉምሩክ ኮሚሽን የተገኘው መረጃ ያመላክታል። በሌላው መረጃችን ደግሞ በዛሬው ዕለት ከውጭ ከሚገቡ ባንኮች ጋር ለመወዳደር አስፈላጊውን ዝግጅት እያደረጉ መሆኑን የሀገር ውስጥ ባንኮች በዛሬው ዕለት አስታውቀዋል። የውጭ ባንኮች በሀገር ውስጥ በዘርፉ እንዲሰማሩ የፈቀደው የባንክ ስራ ረቂቅ አዋጅ በቅርቡ መጽደቁ ይታወቃል። ይህንን ተከትሎ ፋና ዲጂታል ከውጭ የሚገቡ ባንኮች ጋር በዘርፉ ለሚወዳደሩና አቅማቸውን ለማሳደግ የሀገር ውስጥ ባንኮች ምን እየሰሩ ነው ሲሉም ጠይቋል። የኢትዮጵያ ንግድ ባንክ ፕሬዝዳንት አቤ ሳኖ የውጭ ባንኮች በሀገር ውስጥ እንዲሰማሩ የሚፈቅደው አዋጅ የውጭ ምንዛሬ አቅርቦት ከማሳደግ ባለፈ በዘርፉ የእውቀትና ቴክኖሎጂ ሽግግርን ለማሳለጥ ያስችላል ነው ያሉት። ንግድ ባንክ ከውጭ ባንኮች ጋር ለመወዳደርና ተመራጭ ለመሆን አዳዲስና ዘመኑን የዋጁ ስትራቴጂዎችን በመቅረጽ እየሰራ መሆኑን አንስተው፣ በተለይም የአገልግሎት ጥራት፣ የዋጋ ተወዳዳሪነትና የተሻለ ቴክኖሎጂን እውን ለማድረግ በትኩረት እየሰራ መሆኑን ነው ያስረዱት። የውጭ ባንኮች የተሻለ ካፒታልና አገልግሎት ይዘው እንደሚመጡ ይጠበቃል ያሉት አቤ ሳኖ፣ ለዚህ ባንኩ የካፒታል አቅሙን ከማሳደግ ጀምሮ ሁለንተናዊ ዝግጅት እያደረገ ነውም ብለዋል። ከቅርንጫፎች ጋርም ተያይዞ በቅርብ ርቀት ላይ የሚገኙ የባንኩ ቅርንጫፎች የማዋሃድ ስራ መጀመሩን አጽንኦት ሰጥተውታል። የግሎባል ባንክ ዋና ስራ አስፈጻሚ ተስፋዬ በበኩላቸው ባንኩ እንደ ሀገር ለሚወጡ ሕጎች ለመተግበር ሁሌም ዝግጁ ሆኖ እንደሚጠበቅ ነው የተናገሩት። በሌላው መረጃችን የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ከሌሎች የስራ ኃላፊዎች ጋር በመሆን በሁለተኛ ዙር የተጀመሩ 8 የኮሪደር ልማት ስራዎችን አፈጻጸም ዛሬ ከማለዳ ጀምሮ ተዘዋውረው ጎብኝተዋል። ይህን ተከትሎ ከንቲባዋ በማህበራዊ ትስስር ገጻቸው ባጋሩ ጽሑፍ አብዛኞቹ ስራዎች በተያዘላቸው እቅድ መሰረት በመከናወን ላይ ይገኛሉም ብለዋል። ስራው በተያዘለት እቅድ መሰረት እንዲጠናቀቅ 24/7 እየሰራ ያሉ ሰራተኞች፣ እያስተባበራችሁ ያሉ አመራሮች፣ ቦታውን ለልማት በመልቀቅ ወደ ተዘጋጀላችሁ አዲስ ቦታ በፈቃደኝነት በመግባት የተባበራችሁ ውድ ነዋሪዎቻችን እንዲሁም ማሽነሪዎቻችሁም ሁላችሁም ምስጋናችን ላቅ ያለ ነው በማለት ከንቲባዋ እንግዲህ መግለጫ ሰጥታለች ማለት ነው። መደመጥ ያለባቸው ወሳኝ የሆኑ መረጃዎች እነዚህን ይመስላሉ። ቪዲዮን like like share share አድርጉት። ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።